ክልላዊ መንግስት በክልሉ የሚደረጉ ግጭቶችና ውጊያዎችን በድርድርና በየትኛውም የሰላም አማራጭ ለመፍታት ዝግጁ መሆኑን አስታወቀም። የክልሉ የኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ ዛሬ ለጋዜጠኞች እንደነገሩት መስተዳድራቸው በክልሉ ሰላም ለማስፈን የሚያደርገውን ጥረት የፖለቲካ ድርጅቶችን ጨምሮ የማህበረሰቡ አካል ሊተባበር ይገባል። ሱዳን የከፋ ነው በተባለ የአገር ውስጥ መፈናቀል ቀውስ ውስጥ መግባቷን የመንግስታቱ ድርጅት አስታወቀም። ሁለቱ ተፋላሚ ወታደራዊ ኃይሎች ሳዑዲ አረቢያ ጅዳ ውስጥ እያደረጉ ያለው የሰላም ንግግር መሻሻል አለማሳየቱ ሲገለጽ፣ መዲናዋ ካርቱም ግን በአየር በታገዘ ውጊያ ስትናጥ ማደሯን ነዋሪዎች ተናግረዋል። ኢራን ባለፉት 5 ወራት ብቻ 209 ሰዎችን በሞት መቅጣቷን አንድ የመንግስታቱ ድርጅት መረጃ አመለከተም። ዛሬ ይፋ የተደረገው መረጃ እንዳለው ኢራን በሞት የቀጣቻቸው ዜጎቿ ቁጥር ከዚህም እጅግ የላቀ ሊሆን ይችላል። ሩሲያ በዩክሬን እያደረገች ያለውን ጦርነት በድል እንደምታጠናቀቅ ፕሬዚዳንት ቭላዲሚር ፑቲን ተናገሩ። ፑቲን የቀድሞዋ ሶቪየት ህብረት በናዚ ጀርመን ላይ ድል የተቀዳጀችበትን 78ኛ ዓመት መታሰቢያ በዓል አስመልክተው ባደረጉት ንግግር በዩክሬን እየተደረገ ላለው ጦርነት ምዕራባውያን ሀገራትን ተጠያቂ አድርገዋል። ዜናውን በዝርዝር። የኦሮሚያ ክልላዊ መንግስት በክልሉ የሚደረጉ ግጭቶችና ውጊያዎችን በድርድርና በየትኛውም የሰላም አማራጭ ለመፍታት ዝግጁ መሆኑን አስታወቅም። የክልሉ የኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ ዛሬ ለጋዜጠኞች እንደነገሩት መስተዳድራቸው በክልሉ ሰላም ለማስፈን የሚያደርገውን ጥረት የፖለቲካ ድርጅቶችን ጨምሮ የማህበረሰቡ አካል ሊተባበር ይገባል። በኦሮሚያ ክልል የሚደረገውን ግጭትና ጥቃት ለማስቆም የኢትዮጵያ ፌዴራላዊ መንግስትና ራሱን የኦሮሞ ነጻ አውጪ ሰራዊት ብሎ የሚጠራው አማጺ ቡድን ተወካዮች ለ9 ቀናት ያደረጉትን የመጀመሪያ ዙር ድርድር ባለፈው ሳምንት ረቡዕ አጠናቀዋል። ድርድሩ ወደፊት ይቀጥላል ከመባሉ በስተቀር ውጊያውን ለማቆም ተደራዳሪዎች የደረሱበት ተጨባጭ ስምምነትም በይፋ አልተገለጸም። አቶ ኃይሉ በዛሬው መግለጫቸው መንግስት ልዩነቶችን በድርድር ለመፍታት ፍላጎት እንዳለው ተናግረዋል።
ባለፉት 5 ዓመታት የተለያዩ ግጭቶች በኦሮሚያ በታጠቀ አካል ጋር ሲደረግ ቆይቷል። ይሄም ግጭት በሰላም መንገድ እልባት እንዲያደርግ የኦሮሚያ ብሔራዊ ክልላዊ መንግስት ካለው ጽኑ እምነት የተነሳ ሁሉንም አማራጮች ተጠቅሞ ሰላም ለማስፈን ሲሰራ ቆይቷል። እነዚዎች አገር በቀል በሆነው በኦሮሞ ባህል ተነጋግሮ መፍታት፣ ልዩነቶችን ማጥበብ፣ የሰለጠነ ፖለቲካ ማካሄድ ይሆናል ያምናል።
የዛንዚባሩ የመጀመሪያ ዙር ድርድር ከተጠናቀቀ በኋላ ትናንት ምስራቅ ሸዋ ውልንጭቲ ከተማ አጠገብ የሸመቁ ታጣቂዎች በከፈቱት ተኩስ የአፋር ክልል አንድ የወረዳ ብልጽግና ፓርቲ ተወካይና ወንድማቸውን ገድለዋል። የገዳዮች ማንነት በውል አልታወቀም። ይሁንና በአካባቢው የኦሮሞ ነጻነት ሰራዊት ሸማቂዎች ናቸው የሚባሉ ታጣቂዎች በተደጋጋሚ ጥቃት ያደርሳሉ የሚል ክስ ይቀርብባቸዋል። የኢትዮጵያ ፌዴራላዊ መንግስት ጦርና የኦሮሚያ ልዩ ልዩ ኃይላት ከኦሮሞ ነጻነት ሰራዊት ጋር በአብዛኛው ምዕራብ ኦሮሚያ ውስጥ ለ4 ዓመታት በሚያደርጉት ግጭት በሺ የሚቆጠር ሰው አንዳንዱ በአሰቃቂ ጥቃት ተገድሏል። በመቶ ሺዎች የሚቆጠር ህዝብም ተፈናቅሏል። ሱዳን የከፋ ነው በተባለ የአገር ውስጥ መፈናቀል ቀውስ ውስጥ መግባቷን የመንግስታቱ ድርጅት አስታወቀም። ሁለቱ ተፋላሚ ወታደራዊ ኃይሎች ሳዑዲ አረቢያ ጅዳ ውስጥ እያደረጉ ያለው የሰላም ንግግር መሻሻል አለማሳየቱ ሲገለጽ፣ መዲናዋ ካርቱም ግን በአየር በታገዘ ውጊያ ስትናጥ ማድሯን ነዋሪዎች ተናግረዋል። በሁለቱ ጀኔራሎች በሚመሩ ኃይሎች መካከል ጦርነቱ ከተቀሰቀሰ በኋላ የሀገር ውስጥ መፈናቀሉ ከፍተኛ ደረጃ መድረሱን የተባበሩት መንግስታት ድርጅት የስደተኞች ጉዳይ ድርጅት UNHCR ገልጿል። ድርጅቱ ዛሬ ባወጣው መግለጫ ጦርነቱን ተከትሎ የሀገር ውስጥ መፈናቀሉ በእጥፍ ጨምሮ በዚህ ሳምንት ብቻ ከ700 ሺህ በላይ ሱዳናውያን ከመኖሪያ ቀያቸው መፈናቀላቸውን አመልክቷል። እንደ ድርጅቱ ቀውሱን የከፋ ያደረገው ደግሞ በየአካባቢው ከቁጥጥር ውጭ የሆነ የመጣው የስርቆትና ዝርፊያ ወንጀል ነው። ከ5 ሚሊዮን በላይ ሱዳናውያን የአስቸኳይ ጊዜ እርዳታ እንደሚያስፈልጋቸው የገለጸው ድርጅቱ ከ860 ሺህ በላይ ሱዳናውያን ደግሞ ሀገራቸውን ለቀው ወደ አጎራባች ሀገራት ሊሰደዱ እንደሚችሉ ከወዲሁ ስጋቱን ገልጿል። የዓለም የጤና ድርጅት በበኩሉ ዛሬ ባወጣው መግለጫ በጦርነቱ የሞቱ ሰዎች ቁጥር 600 መድረሱን ሲያመለክት ከ5000 በላይ የሚሆኑ ደግሞ ጉዳት ደርሶባቸዋል። በሌላ ዜና ደቡባዊ ሱዳን ውስጥ በተቀሰቀሰ የጎሳ ግጭት 16 ሰዎች ሲገደሉ ሌሎች በርካቶች መቁሰላቸውን የሀገሪቱን የመንግስት መገናኛ ብዙኃንን ጠቅሶ የፈረንሳይ ዜና አገልግሎት ዘግቧል። ሱዳንን ከደቡብ ሱዳን በምታዋስነው በነጭ አባይ ግዛቷ ኮስቲ ከተማ በሐውሳና ኑባ ጎሳዎች መካከል ግጭቱ ትናንት እሁድ መቀስቀሱ ተገልጿል። ለግጭቱ መቀስቀስ በአርሶና አርብቶ አደሮች መካከል የመሬትና የውሃ ሀብት ይገባኛል ወደ ኃይል እርምጃ ከተቀየረ በኋላ መሆኑን ዘገባው አመልክቷል። በጎሳዎቹ መካከል የተቀሰቀሰው ግጭት ካደረሰው ሰብአዊ ጉዳት በተጨማሪ በርካታ መኖሪያ ቤቶች በእሳት ጋይተዋል። የተባበሩት መንግስታት ድርጅት መረጃ እንደሚያሳየው ባለፈው የጥቅምት ወር በብሉ ናይል ግዛት ብቻ በተቀሰቀሰ ተመሳሳይ ግጭት 149 ሰዎች ሲገደሉ ከ65 ሺህ በላይ ሰዎች ደግሞ ከመኖሪያ ቀያቸው ተፈናቅለዋል። ይህ ዶይቼ ቬለ ነው። ኢራን ባለፉት 5 ወራት ብቻ 209 ሰዎችን በሞት መቅጣቷን አንድ የመንግስታቱ ድርጅት መረጃ አመለከተም። ዛሬ ይፋ የተደረገው መረጃ እንዳለው ኢራን በሞት የቀጣቻቸው ዜጎቿ ቁጥር ከዚሁም እጅጉን የላቀ ሊሆን ይችላል። በኢራን መንግስት ግልጸኝነት መጓደል ትክክለኛው መረጃ ማግኘት እንዳልቻለ የጠቀሰው የድርጅቱ ይፋዊ መረጃ ኢራን በዓለማችን ዜጎቻቸውን በሞት ከሚቀጡ ሀገራት አንደኛዋ መሆኗን አመልክቷል።
በዓለም አቀፍ ደረጃ የሞት ቅጣትን ለማስቀረት ከሚደረገው ጥረት አንጻር ይህ አስከፊ ቁጥር ነው ያሉት የመንግስታቱ ድርጅት የሰብአዊ መብቶች ከፍተኛው ኮሚሽን የበላይ ኃላፊ ፎልከር ቱርክ ኢራናውያን ባለስልጣናት የሞት ቅጣትን እንዲያቆሙና ሀገሪቱም ከህጓ እንድትፍቅ ጠይቀዋል። ኢራን ባለፈው ቅዳሜ ትውልደ ኢራናዊ ስዊድናዊን ዜጋን በሞት ቀጥታለች። ሀገሪቱ ባለፉት 2 ሳምንታት ብቻ 45 ሰዎችን በሞት መቅጣቷን የጀርመን ዜና አገልግሎት ዲፒኤ ዘግቧል። ባለፈው የጎርጎርሳውያኑ 2022 ኢራን 580 ሰዎችን በሞት ሳትቀጣ እንዳልቀረችም ነው ዘገባው አክሎ የገለጸው። ሩሲያ በዩክሬን እያደረገች ያለውን ጦርነት በድል እንደምታጠናቅቅ ፕሬዚዳንት ቭላዲሚር ፑቲን ተናገሩ። ፑቲን የቀድሞዋ ሶቪየት ህብረት በናዚ ጀርመን ላይ ድል የተቀዳጀበትን 78ኛ ዓመት መታሰቢያ በዓል አስመልክተው ባደረጉት ንግግር በዩክሬን እየተደረገ ላለው ጦርነት ምዕራባውያን ሀገራትን ተጠያቂ አድርገዋል። በዓሉም ዛሬ ከማለዳው ጀምሮ ሞስኮ ውስጥ በተለያዩ ወታደራዊ ትርኢቶች አሸብርቆ ሲከበር ውሏል። ፑቲን በዚህ ወታደራዊ ትርኢት ፊት ባደረጉት ቀስቃሽ መልእክታቸው የሀገሪቱ የወደፊት እጣ ፈንታ ዩክሬን ውስጥ እየተዋጉ ባሉ የሩሲያ ወታደሮች ላይ መመስረቱን ግልጽ አድርገዋል። በዓሉ ሩሲያ ከዩክሬን አንጻር ከምዕራባውያን ጋር የገባችበት ውዝግብ የበለጠ እየተካረረ መሄዱን ተከትሎ ወታደራዊ ኃይሏን የምታሳይበት ነውም ተብሏል። ይህ በእንዲህ እንዳለ የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ፎንዴር ላይን ወደ ዩክሬን ተጉዘው ከፕሬዚዳንት ቮሎዲሚር ዜሌንስኪ ጋር ተገናኝተዋል። ኡርሱላ የአውሮፓ ቀን ታስበው በሚውሉበት በዛሬው ዕለት በኪየቭ በሚኖራቸው ቆይታ ህብረቱ ለሀገሪቱ የሚሰጠውን ጠንካራ ድጋፍ እንዲሁም ዩክሬን የአውሮፓ አካል መሆኗን ለማረጋገጥ ነው ተብሏል። ፕሬዚዳንት ዜሌንስኪ በዚህ ወቅት ዩክሬን የአውሮፓ ህብረትን ለመቀላቀል የሚያስችል ድርድር ለመጀመር ጊዜው አሁን ነው ብለዋል። በተጨማሪም ሀገራቸው በቀጣዮቹ ሳምንታት በሩሲያ ላይ ለምትከፍተው የመልሶ ማጥቃት ህብረቱ ወሳኝ የሆኑትን የመድፍ ተተኳሾች በፍጥነት እንዲያቀርብላቸውም ጠይቀዋል። በመጨረሻም የቱርክ ፍርድ ቤት የዶቼ ቬለ የኢስታንቡል ዘጋቢ በነበረው ጋዜጠኛ ቡለንት ሙሜ ላይ በእግድ የሚቆይ የእስራት ውሳኔ አሳለፈ። ፍርድ ቤቱ ውሳኔውን ያሳለፈው ጋዜጠኛው የግል መረጃን በማሰራጨት 1 ዓመት ከ6 ወራት በእስር እንዲያሳልፍ ከተፈረደበት በኋላ ነው። ፍርድ ቤቱ ባለፈው አርብ ሚያዝያ 27 ቀን 2015 ዓ.ም በዋለው ችሎት ተላልፎበት የነበረውን እስር በእግድ ቀይሮለታል። በዚሁ መሰረት ጋዜጠኛው 1 ዓመት ከ6 ወራት በእግድ ይቆያል። ጋዜጠኛ ቡለንት ሙሜ በጎርጎርሳውያኑ 2020 የግል መረጃን በትዊተር ገጹ ከለጠፈ በኋላ ጥፋተኛ ሆኖ በመገኘቱ ነበር ብያኔው የተላለፈበት። በወቅቱ መረጃው ለሕዝብ ተደራሽ እንዳይሆን ፍርድ ቤት እገዳ ጥሎበት ነበር። ጋዜጠኛው በወቅቱ ለብያኔው መልሱን በሰጠበት የትዊተር መልእክቱ ቅድመ ምርመራን በመቃወሜ ለእስር ተዳረግኩ ብሎ ነበር። ዶቼ ቬለም በጋዜጠኛው የጥፋተኝነት ውሳኔ ላይ ይግባኝ ጠይቆበታል። የጀርመን ዓለም አቀፍ ጣቢያ ዋና አዘጋጅ ማኑኤላ ካስፐር ክላሪች በጋዜጠኛው ላይ የተላለፈውን የጥፋተኝነት ብያኔ ነፃ ጋዜጠኝነትን ዝም ለማሰኘት የሚደረግ ሙከራ ነው።